ሴቶች በጣም ደካሞች ነን። አሁን ባሎቻችንን አንዳንድ ነገር መነጋገር እንፈራለን። ለምን? እነሱን የበላይ አድርገን እኛ የበታች መሆን ለምን አይደለም? በክርስቶስ ቃል ውስጥ የበታችና የበላይ የለም። ሁላችንም አንድ ነን። በአርያም ሥላሴ ተፈጥረናል፣ አንድ ነን። ልጆቻችንን ማነጽ ደግሞ አስፈላጊ ነው። አሁን ለምሳሌ ያህል ልጆች አለን። ልጆቻችንን ደግሞ በእርግማን ካሳደግናቸው፣ አንተን የወለደ ማህፀን የተረገመ ይሁን። ትንሽ ልጆቻችን ሲያጠፉ፣ በቃ ስንጨናነቅ፣ የሆነ ነገር ሲደርስብን ልጆቻችንን መርገም ነው የምንጀምረው። ለምን እንረግማቸዋለን? እኛ ራሳችን ፈጥረናቸው ወደዚህ ምድር አምጥተናቸው ለምንድን ነው የምንረግማቸው? ያ ትውልድ ታዲያ እንዴት ነው የሚያድገው? ያ ትውልድ ታዲያ እንዴት ነው የሚጸናው? ያ ትውልድ እንዴት ነው የሚባረከው? እየረገምናቸው፣ እየሰደብናቸው፣ ክፉ መንገድ እያሳየናቸው እንዴት ነው የሚባረከው ይሄ ትውልድ? ለልጆቻችን ተጠያቂ እኛው ራሳችን ነን። በጸሎት በጣም መትጋት አለብን። ደግሜ ደጋግሜ የምናገረው ጸሎት አስፈላጊ ነው ለሰው ልጅ። በተለይ በተለይ የሌሊት ጸሎት አስፈላጊ ነው። የሌሊት ጸሎት አስፈላጊ ነው። ለምን? በጨለማ ውስጥ ብርሃን ለመሆን፣ በቃ ብርሃናችሁ በሰው ፊት ይብራ ነው አይደል እንዲህ ያለው። በጨለማ ደግሞ ብርሃን እናሳያለን። በሌሊት መጸለይ 9 ሰዓት 6 ሰዓት መጸለይ አለብን። በቃ ከእግዚአብሔር አብ ጋር መገናኘት አለብን። ከእግዚአብሔር ወልድ ጋር መገናኘት አለብን። ጭንቀታችንን የምንናገርበት፣ እፎይ የምንልበት ምንድን ነው? ጸሎት ነው። ከአባትና ልጅ ሲነጋገሩ እንዴት ነው ደስ የሚለው? የውስጣችንን ጫጫታ ሁሉን ቀብሮለን። ስለዚህ ወንድሞቼ እህቶቼ ሆይ፣ እናት አባቶቼ ሆይ፣ ወደ ክብሩ ዙፋኑ መፍለስ አስፈላጊ ነው። በጸሎት መትጋት፣ ሳናቋርጥ መጸለይ አለብን። በቃ ሳናቋርጥ ሁል ጊዜ አንደበቶቻችን ሁሉ የረጋ ሆኖ ሰውን የሚለውጥ፣ ሰውን የሚያድስ መሆን አለብን። ለምን? ለተሸራራፊ እድሜ ውስጥ ስንኩ የምንኖረው፣ ላለቀበት እድሜ፣ ለመጨረሻው ዘመን እንዳንጨናነቅ መልካም ማድረግና ለሌሎች ደግሞ ማካፈል መርሳት የለብን። መልካም ማድረግ ለሌሎቹ ደግሞ ማካፈል መርሳት የለብንም። ወደ እህቶቻችን በመሄድ፣ ወደ ወንድሞቻችን በመሄድ፣ ወደ ጎረቤታችን በመሄድበት ሰዓት መልካም ማድረግን በቃ ማሳየት፣ እኛ ምንድነው ማሳየት አለብን። በቃል ውስጥ ያለነው ሰዎች ማሳየት አለብን። በቃ ወደ ጽድቁ እንዲፈልሱ ማድረግ አለብን። በሁሉ ነገር አረማመድ፣ አስተያየት፣ አነጋገራችን ሁሉ ወደ እሱ የፈለሰ መሆን አለብን።
ወስብሐት ወእዘዝ እስከ ለዓለም አማኑኤል አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እችን ሰዓት ለሰጠን፣ እችን ደቂቃ ለሰጠን፣ እችን ሰኮንድ ለሰጠን ለልዑል እግዚአብሔር ምስጋና ለሱ አቀርባለሁ። ጳውሎስ የጻፈው ወደ ተሰሎንቄ ሰዎች ምዕራፍ 5 ቁጥር ከ11 ጀምሮ እስከ 18 የጻፈውን አነባለሁ። ስለዚህ እናንተ ደግሞ እንደምታደርጉት እርስ በርሳችሁ ተመካከሩ፣ አንዱ ሌላውን ያንጸው። ወንድሞች ሆይ፣ በመካከላችሁ የሚደክሙትን በጌታ የሚገስጿችሁን የሚገዟችሁንና ታውቁ ዘንድ ስለ ስራችሁም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እለምናችኋለሁ። እርስ በርሳችሁ በሰላም ሁኑ። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓቱ የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞችም ትጉላቸው። ሰውን ሁሉ ታገሱ፣ ማንም በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካም ለማድረግም ትጉ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትንም አትናቁ። ሁሉም ፈትኑ፣ መልካሙንም ያዙ፣ ከማናቸውም ክፉ ነገር ራቁ ይላል። ጳውሎስ ለተሰሎንቄ ሰዎች ይህንን መልእክት ጽፏል። በዚህ ዘመን ላለነው ደግሞ ለእኛም ለትምህርትም ለተግሳጽም ያገለግለናል። በጸሎት መደጋገፍ እንዳለብን ገልጸዋል። በቤትም ሆነ በውጭ ባሉ ሰዎች፣ በጎረቤቶቻችን፣ በዘመዶቻችን በጸሎት መደጋገፍ እንዳለብን መናገርና መጠየቅ፣ በዛ በጸሎት መደጋገፍን መጠያየቅን አስፈላጊ ነው። ሰውን ሁሉ በፍቅር ዓይን ደግሞ ማየት መልካም ነው። በቤታችንም ሆነ በውጭ ሰዎች ሆነ በሁሉ ቦታ ላይ በፍቅር መተሳሰርና በፍቅር መኖር አስፈላጊ ነው። እርስ በርሳችን ደግሞ ሰላም መሆን አለብን። እርስ በርሳችን ደግሞ ሰላም መፍጠር አለብን። ወንድምና እህት ሊሆን ይችላል፣ ለልጆቻችን ሊሆን ይችላል፣ ለትዳራችን ሊሆን ይችላል። ለሁሉ ነገራችን ምንድን ሰላም መፍጠር አለበት። የሰላም አምላክ በመካከላችን እንዲኖር ማለት ነው። ያለ ስርዓቱ የሚሄዱትን ገስጿቸው ይላል። እውነት ነው። ያለ ስርዓቱ የሚሄዱትን ገስጿቸው። በቤተ ክርስቲያን ጉዳይ ሊሆን ይችላል፣ በአብያተ ክርስቲያናትም ሊሆን ይችላል፣ በሱ ዙሪያም ሊሆን ይችላል፣ በሰፈር ሊሆን ይችላል፣ በአናኖራችን ሊሆን ይችላል፣ በቤት ውስጥ ባሉ ነገርም ሊሆን ይችላል። ግን ያለ ስርዓቱ እያፈነገጡ የሚሄዱትን መገሰጽ አስፈላጊ ነው። አለመተባበር አስፈላጊ ነው። ውጊያችን ከስጋና ከደም ሳይሆን ከርኩሳን መናፍስት ጋራ ነው። በሰው ላይ የጠላት አሰራር፣ የዲያብሎስ ህብረት፣ የድግምት ኃይል በላዩ ላይ እየወጣ የሰው ልጆችን ሊያስት ይችላል። ይህን ደግሞ ምን መገሰጽ አለብን። ያለ ስርዓቱ የሚሄዱትን መገሰጽ አለብን። ድፍረት የሌላቸውን ደግሞ ማጽናናት አለብን። እውነት ነው። ድፍረት የሌላቸውን ሰዎችን ማጽናናት አለብን። በተለይ ሴቶች በጣም ፈሪዎች ነን። ድፍረት የለንም። የመናገር ድፍረት የለንም። የመኖር ብቻ መኖርም ብቻ ነው። ለምን በቤታችን ውስጥ ለትዳራችን ሆነ ለልጆቻችን ጥኑ ስነ ምግባር እንዲኖራቸው ማነጽና ድፍረት እንዲኖራቸው ማጽናናት አስፈላጊ ነው። ድፍረት የሌላቸውን ሰዎችን ሁሉ ማቅረብ አስፈላጊ ነው። በቃ መናገር፣ እነሱ ማነጽ፣ በተለይ በቃሉ ሚዛን ውስጥ እንዲኖሩ ማድረግ ተገቢ ነው፣ አስፈላጊ ነው። ሴቶች በጣም ደካሞች ነን። አሁን ባሎቻችንን አንዳንድ ነገር መነጋገር እንፈራለን። ለምን? እነሱን የበላይ አድርገን እኛ የበታች መሆን ለምን አይደለም። በክርስቶስ ቃል ውስጥ የበታችና የበላይ የለም። ሁላችንም አንድ ነን። በአርያም ሥላሴ ተፈጥረናል፣ አንድ ነን። ስለዚህ ቃሉን በቤት ውስጥ መናገር፣ ድፍረት እንዲኖረን ማድረግ፣ በቃ የራሳችንን ማንነትን ማወቅ አለብን። ልጆቻችን፣ ለሴት ልጆቻችን፣ ለወንድ ልጆቻችን ማውጋት አለብን። ድፍረት እንዲኖራቸው ማድረግ አለብን በቃሉ በኩል። ለደካሞች ደግሞ መትጋት፣ ለሸክም የከበዳቸውን ሰዎችን ማጽናናት፣ ወደ ክብሩ ዙፋኑ እንዲቀርቡ ማድረግ፣ ለደካሞች መትጋት፣ መጸለይ፣ መማለድ፣ በኑሯቸው መካከል እንዲገባ ክርስቶስ ማድረግ። ክርስቶስ እኮ የቅርብ አምላክ ነው እንጂ የሩቅ አምላክ አይደለም። በእኛ ያደረው በእኛ የኖረው ክርስቶስ በመካከላችን ያለው ጽድቁና መንግስቱን ያሳየን ኃጢአታችንን ሁሉ ይቅር ያለን ከአባቱ የመጣ ያ ጌታ ለደካሞች እኛ ስንተጋ ደግሞ እሱ ይወደናል። ለደካሞች ነው እኮ የመጣው። ሸክም ለከበዳቸው ነው እኮ ወደዚህ ምድር የመጣው። ለጻድቃን አይደለም፣ ለኃጥአን ነው እኮ ወደዚህ ምድር የመጣው። ሊወስደንም የሚመጣው እኮ እኛን ነው። ስለዚህ አባ አባ ብለን ደግሞ የምንጮህበትን የልጅነትን መንፈስን ሰጥቶናል። እግዚአብሔር ስም የተመሰገነ ይሁን። መትጋት፣ በጸሎታችን በጣም መትጋት አለብን። ሰውን ሁሉ ደግሞ መታገስ አለብን። ሰው አንደበቱ እሳት ነው። ያ ሰው ሊያጠፋ ይችላል። ስለዚህ ማየት መረዳት አስፈላጊ ነው። መገሰጽ አስፈላጊ ነው። ትዕግስተኛ መሆን ለሰው ልጅ ደግሞ ትልቁ ኃላፊነት አለብን። ክፉን በክፉ መመለስ ሳይሆን ክፉን በመልካም ደግሞ መመለስ አለብን። ክፉን እያቃና የተወላገዱትን ነገሮችን ማቃናት አስፈላጊ ነው።
መልካም ማድረግና ለሌሎች ደግሞ ማካፈል መርሳት የለብን። መልካም ማድረግ ለሌሎቹ ደግሞ ማካፈል መርሳት የለብንም። ወደ እህቶቻችን በመሄድ፣ ወደ ወንድሞቻችን በመሄድ፣ ወደ ጎረቤታችን በመሄድበት ሰዓት መልካም ማድረግን በቃ ማሳየት፣ እኛ ምንድነው ማሳየት አለብን። በቃል ውስጥ ያለነው ሰዎች ማሳየት አለብን። በቃ ወደ ጽድቁ እንዲፈልሱ ማድረግ አለብን። በሁሉ ነገር አረማመድ፣ አስተያየት፣ አነጋገራችን ሁሉ ወደ እሱ የፈለሰ መሆን አለብን። ወደ ቋንቋችን ሁሉ የሚለወጥ መሆን አለበት። ሰውን የሚለውጥ አቅም የሚኖረን፣ ጉልበት የሚኖረን መሆን አለበት። ስለዚህ እግዚአብሔር አብ ደግሞ ያግዘናል። በጸሎት በጣም መትጋት አለብን። ደግሜ ደጋግሜ የምናገረው ጸሎት አስፈላጊ ነው ለሰው ልጅ። በተለይ በተለይ የሌሊት ጸሎት አስፈላጊ ነው። የሌሊት ጸሎት አስፈላጊ ነው። ለምን? በጨለማ ውስጥ ብርሃን ለመሆን፣ በቃ ብርሃናችሁ በሰው ፊት ይብራ ነው አይደል እንዲህ ያለው። በጨለማ ደግሞ ብርሃን እናሳያለን። በሌሊት መጸለይ 9 ሰዓት 6 ሰዓት መጸለይ አለብን። በቃ ከእግዚአብሔር አብ ጋር መገናኘት አለብን። ከእግዚአብሔር ወልድ ጋር መገናኘት አለብን። ጭንቀታችንን የምንናገርበት፣ እፎይ የምንልበት ምንድን ነው? ጸሎት ነው። ከአባትና ልጅ ሲነጋገሩ እንዴት ነው ደስ የሚለው? የውስጣችንን ጫጫታ ሁሉን ቀብሮልን። ስለዚህ ወንድሞቼ እህቶቼ ሆይ፣ እናት አባቶቼ ሆይ፣ ወደ ክብሩ ዙፋኑ መፍለስ አስፈላጊ ነው። በጸሎት መትጋት፣ ሳናቋርጥ መጸለይ አለብን። በቃ ሳናቋርጥ ሁል ጊዜ አንደበቶቻችን ሁሉ የረጋ ሆኖ ሰውን የሚለውጥ፣ ሰውን የሚያድስ መሆን አለብን። ለምን? ለተሸራራፊ እድሜ ውስጥ ስንኩ የምንኖረው፣ ላለቀበት እድሜ፣ ለመጨረሻው ዘመን እንዳንጨናነቅ ሁሉን የሚያኖር አባት አለን። ሁልጊዜ ደግሞ ማመስገን፣ አመስጋኞች። መከራ ሲመጣብን አመስጋኞች፣ ስደት ሲመጣብን አመስጋኞች፣ መታረዝ ሲመጣብን አመስጋኞች፣ መፈናቀል ሲመጣብን አመስጋኞች፣ በሁሉ ዘንድ አመስግኑ ነው የሚለው። በቃ ማመስገን አለብን። በምስጋና ውስጥ ምን አለ? ድል አለ ይላል የእግዚአብሔር ቃል። እንዲህ ነው፣ በምስጋና ውስጥ ድል አለ ይላል። ስለዚህ በምስጋና ውስጥ ድል እንዲኖረን የእግዚአብሔር አብ ልጅ ደግሞ ያግዘናል። በጸሎትና በምልጃ ስናስታውቅ ያግዘናል። የሚያግዘው አባት ሊቀ ካህናችን እሱ ብቻ ነው። ጻድቃን ሰማዕታት የሚልክልን፣ የሚወደንና የሚያፈቅረን እሱ ብቻ ነው። መልካም፣ ሁልጊዜ መልካም አቀራረብ መኖር አለብን። መልካም ሕሊና መኖር አለብን። ከክፉ ነገር ደግሞ የራቅን መሆን አለብን። በቃ ክፉ አሁን በምንሄድበት መንገድ ላይ ክፉ ነገሮችን ዞር ማለት አለብን። ለምን? ጠላት ዛሬ የሚጠልፍበት ዘመን ነው። ዲያብሎስ የሚጠልፍበት ዘመን ነው። ክፉን በቃ የምናይበትን ነገር ሁሉ ፊታችንን ማዞር አለብን። ቢቻለን መናገር፣ ባይቻለን ግን ዞር ማለት አለብን። ከእውነት ሁልጊዜ ከክፉ መንገድ ከጠማማ ሰዎች መለየት አለብን። ከጠማማ ሰዎች መለየት አለብን። ልጆቻችንን ማነጽ ደግሞ አስፈላጊ ነው። አሁን ለምሳሌ ያህል ልጆች አለን። ልጆቻችንን ደግሞ በእርግማን ካሳደግናቸው፣ አንተን የወለደ ማህፀን የተረገመ ይሁን። ትንሽ ልጆቻችን ሲያጠፉ፣ በቃ ስንጨናነቅ፣ የሆነ ነገር ሲደርስብን ልጆቻችንን መርገም ነው የምንጀምረው። ለምን እንረግማቸዋለን? እኛ ራሳችን ፈጥረናቸው ወደዚህ ምድር አምጥተናቸው ለምንድን ነው የምንረግማቸው? ያ ትውልድ ታዲያ እንዴት ነው የሚያድገው? ያ ትውልድ ታዲያ እንዴት ነው የሚጸናው? ያ ትውልድ እንዴት ነው የሚባረከው? እየረገምናቸው፣ እየሰደብናቸው፣ ክፉ መንገድ እያሳየናቸው እንዴት ነው የሚባረከው ይሄ ትውልድ? ለልጆቻችን ተጠያቂ እኛው ራሳችን ነን። ስለዚህ የጣልናቸው ልጆችን እናንሳቸው። መጀመሪያ እኛ ሆነን እንገኝ። እኛ ሆነን ከተገኘን በእግዚአብሔር ፊት መቆም አለብን። የተናገርነውን አንደበታችንን፣ የተናገርነውን የረገምነው በአንደበታችን እሳት ያወጣነው ያ ሁሉ እንዲቀርፍልን በእግዚአብሔር ፊት በንስሐ መቅረብ አለብን። በእግዚአብሔር ፊት መውደቅ አለብን። ልጆቻችን እንዲነሱ ማድረግ አለብን።
እንደገና እንዲሰሩ ማድረግ አለብን። በተለይ ልጆቻችንን ማክበር አለብን። ልጆቻችን ስናከብራቸው ምን ያደርጉናል? እኛን ያከብሩናል። ልጆቻችን ከረገምናቸው መርገምት ይከተላቸዋል። ግን ልጆቻችንን እናከብራቸው። ተዉ፣ በዚህ ዘመን ልጆቻችንን እናከብራቸው። ልጆቻችንን እናንጻቸው። ቃሉን እንመግባቸው። ወደ ተቀደሰው ተራራ እናውጣቸው። ወደ ቤተ ክርስቲያን እንዲሄዱ እናደርጋቸው። በጥሩ ስነ ምግባር እናነጻቸው። ልጆቻችን ያሳዝናሉ። እኛ ፈጥረናቸው እና እንርገማቸው። አንተን ማላይበት ሀገር ብሄድኩ እንላለን። ለምን? እኛ ፈጥረን። ለልጆቻችን ተጠያቂዎች እራሳችን ነን። ተዉ እናት አባቶቼ፣ እህት ወንድሞቼ፣ ልጆቻችን እናነጽ። ያለፈው ዘመን ይብቃ። በእግዚአብሔር ፊት እንቆም። ልጆቻችንን እናከብራቸው። ልጆቻችንን ስናከብር እነሱ ራሳቸው ደግሞ እኛን ያከብሩናል። እግዚአብሔር በልጁ በኢየሱስ ክርስቶስ ስም ልጆቻችን እንድናከብር አንደበታችን፣ መላ ሰውነታችንን ሁሉ ለእግዚአብሔር አቅርበን ልጆቻችን እንዲለወጡ፣ ፍሬ እንዲያገኙ፣ መርገምት ከላያቸው ላይ ወድቆ፣ የስጋ ስራ የተገለጠው መንፈስ ወድቆ ልጆቻችን በክብር እንዲቆሙ እግዚአብሔር አብ ያግዘን። ዛሬ በጣም የሚያሳዝን ነው። በመንገድ ላይ የምናየው ነገር በጣም ያሳዝነናል። ወደ ሌላ አገር ስንሄድ እንኳን ተሰልፈን እያለን መኪና ስንጠብቅ የምናየው ነገር ያሳዝናል። ሲሳደቡ ስናይ አቤት ልጆቻችን ብለን እንላለን። ዛሬ በጣም ችግር ነው። ግን እኛ ራሳችን የፈጠርነው ፍጥረት፣ እኛ ራሳችን ያጠፋናቸው፣ እየረገምናቸው፣ ስንሰርቅ እያሳየናቸው፣ ስንዘሙት እያሳየናቸው፣ ስንጠጣ እያሳየናቸው፣ ስንረግም እየረገምናቸው፣ እንደዛ አይነት ትውልድ ላይ ደርሰናል። በቃ የማይታዘዝ ትውልድ፣ የሚሳደብ ትውልድ፣ ከአውሬው ጋር የሚተባበር ትውልድ፣ የእግዚአብሔር መንፈስ ቅዱስ የጎደለው ትውልድ ሆነ። ዛሬ ታዲያ ሕፃናት፣ አረጋውያን ያሳዝናሉ። ዛሬ በየጸበል ቦታ ብንሄድ ወጣት ነው ታሞ የምናየው። የሀገር ተረካቢ የሆነ ወጣት ተይዟል። በአውሬው መንፈስ ተይዟል። ያሳዝናል። ይህ ምንድን ነው? የእኛ ድክመት ነው። የራሳችን ድክመት ነው። የእናትና የአባቶቻችን ድክመት ነው ልጆቻችን እንደዚህ የሆኑት። ስለዚህ ዞር ብለን እንደገና መመለስ አለብን። እንደገና መቅረጽ አለብን። እንደገና ማሳየት አለብን። በቃ ማሳየት አለብን። እኛ ተጠያቂ እንዳንሆን ማድረግ አለብን። በቃ ይበቃናል። እችን እድሜ የሚጨምርልን እግዚአብሔር እንድንታነጽ ነው፣ እንድንለወጥ ነው፣ እንድንፈልስ ነው፣ በእጁ መዳፍ ውስጥ እንድንገባ ነው። ዝም ብሏል። መቼም በዝምታ ውስጥ ነው አሁን ያለው። አባት ሆይ በዝምታ ውስጥ ነው ያለው። ይቀጣናል፣ ይገርፈናል። የእውነት አባት መምጫው ደርሷል። ስለዚህ ልጆቻችንን አንጸን አክበረናቸው ወደ ክብሩ ዙፋን እንዲቀርቡ እናደርጋቸው። በቃን፣ ከእንግዲህ ይበቃናል። አሮጌው ማንነትን እንካደው፣ በአዲሱ ማንነት እንድንገኝ ሁላችንም እግዚአብሔር አብ ያግዘን፣ የድንግል ልጅ ያግዘን። በክብሩ ያለው በዙፋኑ የተቀመጠው በአብ ቀኝ የተቀመጠው መካከለኛ የሆነው አባት ያግዘን። ልጆቻችንን ይለውጥልን፣ ትዳራችንንም ያስብልን። አንደበታችን ፍሬ ከሌለው ከጨለማ ጋር አይተባበርብን። እናንተ የብርሃን ልጆች ናችሁ እኮ ያለን አይደል እንዴ? ብርሃናችሁ በሰው ፊት ይብራ ነው ያለን። ለምን ጨለማ እንሆናለን? ጨለማው ጊዜ እንዲያበቃ በብርሃን እንድንመላለስ ልጆቻችንም ያግዝ፣ ከትውልድ ወደ ትውልድ እንዲሸጋገር የእግዚአብሔር ቃል ያግዘን። ሁልጊዜ በፍቅሩ እንግባ፣ በየዋህነቱ እንኑር። ተስፋችን ኢየሩሳሌም እንዲሆን ያግዘን። ስለ ቀሪው ሰዓት፣ ስለ ቀሪው ደቂቃ፣ ስለ ቀሪው ሰኮንድ እግዚአብሔር አብ መንፈስ ቅዱስ ይጎብኘን። አሜን። እግዚአብሔር ይባረክ። በልጁ በኢየሱስ ክርስቶስ ስም አሜን።